ሰጣ።
አዎ አልሰጣሽውም፣ እንኳን አልሰጣሽውም። እንኳን
እንዴ!
ነይ ነይ ወዲህ፣ ነይ ወዲህ፣ ነይ። አይደለም ምን ትላለች እቺ? ቆይማ፣ ቆይ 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 ቆይ፣
የምናገሩ?
ያው ሂጂ፣ አልፈልግም። ሂጂ
ኧረ ተው ጋሽ ተው፣
ሂጂ፣ በቃ
ኧረ ተው ጋሽ።
ሂጂ።
እኔ ምንድን ነው ያደረኩት? ጥፋቴ ምንድን ነው? ተው ጋሽ።
ኧረ ምንም አላጠፋሽ። እንደ ምን አጠፋሽ አንቺ? አናቴን አልሽኝ እንጂ ምን አጠፋሽ? እ? ልደፊኝ
ጋሽ እኔ እኮ እንዲህ አይነት ነገር ስለማልፈልግ ነው እንጂ
ስለማትፈልጊ ነው እ? ምነው ደሞዝ ስጨምርልሽና በጥፉ ስሰጥሽ የለም የተነጋገርነውን ብቻ ስጡኝ አላልሽ? የአንቺ ገንዘብ ሲሆን የግልሽ ነው፣ የእኔ ገንዘብ ሲሆን ደግሞ የጋራ ነው አይደለም?
ጋሽ እኔ እንደዛ ስላላሰብኩ እኮ ነው።
እንዴት ነው ያሰብሽው? እንዴት ነው ያሰብሽው? አንቺ እኮ ሶስት ጊዜ ነው የመግደል ሙከራ አደረግሽብኝ። አንደኛ እዚህ ጭኔ ላይ ነክሰሽ እንደ ጅብ ሳነክስ ሰነበትኩ። ሁለተኛ አንገቴን ሞጫጭረሽ ባንዲራ አስመሰልሽ። ሶስተኛ ወንዱን ልጅ እኔን ሽሮ መብላዬን አንቀሽ እንደ ሴት እሪስ ታሰኝ አመሽሽ። አሁን በመጨረሻ ደግሞ አናቴን ብለሽ ልትደፊኝ። እንደው የኔ ይቅር አንቺ የኔ ይቅር። ሀንዬ አታሳዝንሽም? ታንቺ ወንድም አገኝላታለሁ ብዬ ዱብ ንቅ ስል ጭራሽ መሀል አናቴን ብለሽ ሌጣዋን ልታስቀሪያት አንዷን ልጄን። ሂጂ ሂጂ ሂጂ፣ ቀጥይ።
ተው ጋሽ ግን ኋላ ይጸጸታሉ። የተው
ምን ሆኜ እንደ ሰነበትኩ አልገደልሽኝም ብዬ ነው የሚጸጽተኝ? ሂጂ ጸጽተኝ፣ ሂጂ ሂጂ ሂጂ።
ተው ጋሽ ተው። እሺ።
የአህያ ስጋ አልጋ ሲሉት መሬት፣ መሬት ሲሉት አልጋ አለ። የሞቀ አልጋ ላይ ተሽከርከሪበት መልኩ ሂጂ። አንዱ አፍስሻል። አሁን ሂጂ።
አዲስ አበባ የምወዳትና የምኖርባት ከተማ ናት። ልክ የዛሬ 5 ዓመት ነበር ከናዝሬት ወደዚህ ከተማ የመጣሁት። አሁን በኤሌክትሮኒክስ ስራ ተሰማርቼ ራሴ በከፈትኳት ሱቅ እየሰራሁ እተዳደራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
የቤቴ አከራይ አቶ መላኩ እጅግ ቁጡና ያዩትን ነገር ማለፍ የማይችሉ ሰው ናቸው።
ደህና አደሩ።
እንደ ምንድን ነው የምሰማው ድምፅ?
ምን ሰሙ?
ምንድን ነው እንዲህ አይነት ድምፅ? እንደው ለአካባቢ ብክለት ትንሽ አታስብም እንዴ?
ሆዴን ትንሽ
ሆዴ ያመመ እንደው ይሄ ህመም አይደለም እኮ፣ አገኘው ብሎ መጫን አይደለም። በልኩ ብታደርገው ይሄ ሁሉ ይመጣል እንዴ?
በተከራየሁበት
ሽንት ቤት የተከራየ እንደው ውሰደው ብዬ ሰጥቻለሁ እንዴ? ውሰደው ብያለሁ።
እዚህም ነፃነት የለኝም።
ስማ፣ ለ23 ዓመት ከ200 በላይ ሰው አከራይቼዋለሁ። እንኳን በነጠላ በጋራ እንደዚህ የፈሳበት የለም። እኔ ባለቤቱም አልፈነጨሁበት እንደዚህ።
እንዴ ተከራይቼ እኮ ነው የምኖረው ጋሼ።
የተከራየ እንደሆነ
እና ነፃነት የለኝም እንዴ?
ነፃነት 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 እዚህ ነው፣ እዚህ ነው ነፃነት የሚታወጀው። ጫንቀርቅም ብለህ መተህ እዚህ እኔ ማራገፊያ ነኝ። ገልቱ ተከራይቼ ነው። ማነሽ?
ሁለቱ ጓደኞቼ ፍስሐና ሳሚ። ፍስሐ በ IT ሙያ ተመርቆ ስራ በማፈላለግ ላይ ነው። ለእናቱም ለአባቱም አንድና የስለት ልጅ ነው። ሳሚ በፎቶግራፈርነት ከአንድ ሙያ ማሰልጠኛ ቢመረቅም ቤተሰቦቹ ከውጭ በሚልኩለት ድጎማ ነው ራሱን የሚያስተዳድር።
አታምሩ ያት በእናትህ ጥብስ ይውልህ።
አንተ በቃ ለአንተ ሁሉም ጥብስ ነው።
ዳሩ አንተ ሴት የት ታውቃለህ? ይሄኔ በፎቶ ብታያት ኖሮ ቀሽት ልጅ ትል ነበር።
ይልቅ ለፋሲካ ደውልለት።
እሱ ይመጣል። ይልቅ አናግሬ ልምጣ።
ያማል እንዴ?
አንተ ነህ ፈዛ ያፈዘዝከኝ።
አጠገቧ ቢያገኝ ምን ሊያደርግ እንደሚችል አስበዋል? ልክ እንደ ሶፍት ነበር የሚጥልሽ።
እና እኔ እጅ የለኝም።
ምን ሆናል? ሰላም አይደለም እንዴ?
ምን ሰላም አለ? የሽማግሌው ሰራተኛ ያበደርኳትን 500 ብር ሳትመልስ አላባረሯትም።
እንኳን ሳትፎገር ተገላገልክ። የበሰለውም ያልበሰለውም በጠቅላላ ወደ አንተ ቤት አልነበር እንደሚገባው?
እና እኔ ያናደደ
ከሀና ጋር የምታገናኘኝ የተስፋ ድልድይ እሷ ነበረች። እሷም ተስፋ እንደሰጠችኝ እኔም ፍቅሬን በሆዴ አምቄ ይኸው 2 ዓመት።
እንደዚህ ነው እንደምትበይው? ምንድን ነው የምትጨማለቂው?
ያማል እንዴ?
እኔ ነው
እንዴ ሴት ልጅ እንደዚህ ይመታል?
ምን አገባ?
ና ከፈለክ ወንድ ከሆንክ
እረፍ አንተ፣ አንተ እረፍ አንተ
አንቺ ልቀቂኝ፣ አያገባሽ፣ ልቀቂኝ።
እንዴ ለዚህ ነው
ኧረ እናቱን ሆነ። ቆይ ግን ምን አድርገሽ ነው?
ኧረ እባክህ ባል የሆነብኝ።
እንዴት?
የታዘዘ ነገር ጨርሰሽ ብይ፣ ጨርሰሽ ጠጪ ምናምን ምናምን። ግን አንተ ተጎድቷል።
አይ እኔ ችግር የለውም። ይልቅ አንቺ ወዴት ነው የምትሄጂው?
እኔ እዚሁ አካባቢ ነኝ። ወደ ስራ እየገባሁኝ ነው።
ዛሬ ስራ አልገባም እንዴ?
ከሰዓት ነው የምገባው።
በቃ እሺ፣ ሰላም መግባትሽን ደውለሽ ንገሪኝ። 0911።
ሀና የአከራዬ የአቶ መላኩ ልጅ እጅግ አስተዋይና በባህሪዋ የተረጋጋች ሴት ናት።
በቃ እኛ ተመልካች ብቻ ሆነን አይደል?
ለእኔ አላላት ይሆናል።
ለአንተ አትሁን እንጂ ለዚህ አውሬማ በፍጹም አትገባውም።
እስከ መቼ ነው እንደዚህ የምትሆነው? ለምንድነው ቀርበህ የማታናግራት?
ሰው እያላት እያወቅኩ እንዴት ማፍቀሬም ግድ ሆኖብኝ።
እሱማ ጓደኛዋ በፍጹም ሊሆን አይገባም። እሷ እኮ ራሱ ማንነቱን ስለማታውቀው ነው።
ቢሆንም መቅደስ ሁሌ ስለሱ ስታወራልኝ፣ ስለሷ እያቀረበች ስትነግረኝ አንድ ቤት አብሬያት የምኖር ያክል ነው የሚሰማኝ።
ቆይ አንተ የግድ ከእሷ ጋር አብሮ የሚኖር ሰው ነው የምትፈልገው?
ግን በቃ የሚገባውን ሰው እኛ እንደምንፈልገው አድርገን ቀርጸን ማስገባት አንችልም።
ያን አልፈልገውም። ካሁን በኋላ እዛ ቤት የሚገባውን ሰው ራሴ ነኝ።
የሚገርም። እኔ የምልህ ቆይ እኛ ቀጥረናቸው እንደዚህ ሆኑ፣ FBI እና CIA ቢቀጥራቸው ምን ሊሆኑ?
እኛና ሲአይኤን ታወዳድራለህ?
ለምንድን ነው የማላወዳድረው? አንድ ጥያቄ ልጠይቅህ። ቆይ አሁን ለአንተ ለአንድ ትልቅ አርቲስት paparazzi ሁንና የእሱን መጥፎ ነገር በካሜራ አቅርብ ብትባል አታቅርብ ነው?
እንዴ ግጥም አድርጌ ነው። እንኳን ለሲአይኤ ይኸው ለፋሲካ እየሰራሁ አይደል እንዴ? ለመልካም ነገር ከሆነ ለማንም ብሰራ ደግሞ ቅር አይለኝም። ሴቶቹም ስላልገባቸው ነው። እቃ ስረቁልን ያልናቸው መስሏቸው ነው።
ሰልሉና ዝረፉ ይለያያል።
በእናትህ በእናትህ አንተ በእናትህ ፎቶ ያመጣ።
Wow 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 wow! አሪፍ ፎቶ። በቀደም ያነሳሁትን ግን አይተኸዋል?
የትኛው?
አሪፍ ፎቶ አለሽ።
ማን ነው?
ወንድም ይላል እንዴ?
አንቺ ሰው ትችያለሽ። ፋስ
እንዴ
ፋስ ምን ሆነሃል?
ምንድን ነው?
ሀናን ካለችበት መሰሪ ነገር ውስጥ የሚያወጣ ግን ትልቅ መስዋዕትነት ይጠይቃል።
ድሃና ፍቅረኛ ነው። በኑሮውና በስራው ደስተኛ ቢሆንም በፍቅር ግንኙነቱ ግን ጥሩ አመለካከት የለውም።
የኔ ቆንጆ
ነገር አሌክስ ደግሞ አስደነገጥከኝ።
አውቄ እኮ ነው።
አሪፍ ሆኛለሁ አይደል?
ጥብስ ሆነሻል። የእውነት ግን አንተ ወንድ ሆነ መፈጠር በፍጹም አልነበረብህም።
ምን ይታወቃል ወንድሜ፣ አንድ ቀን ሴት ሆኜ ይፈጠር ይሆናል በድጋሚ።
እንዴ ቆይ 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 ቆይ፣ ትልቁን ነገር ረስተህ ነው።
ምኑ?
ስም እናውጣ እንጂ ይህን ለመሰለች ውብ እንስት ማን ትባይ?
አንተ አይገርምም? ይህን ሁሉ ነገር አድርገን ዋናውን ጉዳይ ስንረሳው። አሪፍ ተመጣጣኝ የሆነ ስም ፈልግ።
ቤቲ፣ ኩኪ፣ ሊሊ።
በቃ ዝም በል። ቤቲ ኩኪ ሊሊ። ስማ፣ አንድ ትልቅ company ውስጥ እኮ secretary ልሆን እኮ አይደለም የምሄደው፣ ግርድና ልሰራ ነው።
እና ስማ፣ እነ ኮኪ፣ ቤቲ፣ ሊሊ ምናምን አይደል እንደ አረብ ሀገር ለግርድና የሚንጋጉት?
አቦ እነሱን ተዋቸዋ። እነሱን ተውና ከኛ ጋር አብሮ ሊሄድ የሚችል ከስራችን፣ ከስማችን፣ ከቁመቴ ጋር አብሮ ሊሄድ የሚችል አሪፍ ስም ማውጣት በቃ።
አበበች፣
አበበች ገልቱ፣
በቀሉ፣
ሳር ይብቀልብህ። ካልቻልክ ተው በቃ ራሴ ላውጣ።
ቆይ፣ ወይዘሪት ፍስሐ ነው ፍቅርተ። Wow yes፣ ስለ ፍቅር ፍቅርተ ፍቅር
ወይኔ ፍቅር
ፍቅርት።
ምንድን ነው?
ምን አገላ?
ምን ችግር አለው? ቆይ ምን ችግር አለው እንዴ?
እኔ ያልገባኝ ነገር እሷን መቅጠር ለምን አስፈለገ?
ምን ችግር አለው?
ትሰማኛለህ? እኔ በራሴ ላይ የከፋ ችግር መፍጠር
ምን ችግር አለው? ገንዘብ ከሆነ ይጨመርልሃል። አንተ ስራውን ስራልን እንጂ ገንዘብ ከሆነ ይጨመርልሃል። አንተ ስራውን ስራልን፣ ለኔ ተው እንዴ። አሁን
ቆይ እስቲ ስልካቸው ነበረኝ።
ኧረ እኔም አለኝ ከሌለ ይኸው።
አግኝቼዋለሁ። Hello ጋሽ መላኩ፣
ማን በል?
ደላላው ነኝ ጋሽ መላኩ።
አንተ ነህ እንዴ? አንተ ምነው እንደው ምን በደልኩ? ምን አጠፋሁ? ምን በደልኩ? ምን ሰራሁ?
ምን ሁሉንም ነገር ሰማሁ እኮ እንዴ። ምንድን ነው ግን?
እንዴ ማን ነገረህ?
ምን የዛሬ ወሬ ፌስቡክ እያለ ጋሽ መላኩ።
ደግሞ ይሄንን ማን post ያደረገው አንተ? ግን እንደው ምን አይነቷን ማዕተኛ ልጅ ያመጣህብኝ? ምን አይነቷን መናጢ ነው ያመጣህብኝ?
ባለፈው ጥሩ ልጅ ነች በጣም እያሉ አልነበረም እንዴ?
እና ታዲያ አሁን ምን ለወጣት? ምን ለወጣት? ስማ፣ እኔ አሁን ብዙ መነጋገር አልፈልግም። ያው ነገር የሚገባትን ሊፈልገኝ ይዘህልኝ ና።
እሺ አሁን አመጣለሁታለሁ ጋሽ መላኩ፣ አሁን አመጣለሁ።
አዳምጠኝ። አቅፋ ስደባብስ ያው ሞቅ የምታደርገው
ምንም ችግር የለም። አሁን አመጣለሁታለሁ። አሁን አመጣለሁታለሁ ጋሽ መላኩ።
ምን ችግር አለው? ያው እክስሃለሁ፣ እክስሃለሁ።
ምንም ችግር የለም። እሺ እና ይኸው
አዎ እኔ እሰጥሃለሁ። እሱም መድኃኒዓለም ፍርጃህን ይሰጥሃል። ቆይ ደላላ እንደተጫወተብኝ አይቀርም። እሺ ታዲያ ሰርተሻል?
ያልሰራሁት ቤት የለም።
መሐንዲስ ነሽ እንዴ?
አይ ጋሼ፣ አይ የቤት ስራው ማለት እኮ ነው ጋሼ።
መሐንዲስ ነህ ነው እንዴ? ታዲያ የቤት ስራውን በላ።
አዎ የቤት ስራ ማለት
ይኸው ያልሰራሁበት ቤት የለም፣ ያልሰራሁት የማልችለው የቤት ስራ የለም።
አዎ እውነት ነው
ባለሙያ ነኝ፣ ጥንቅቅ ያልኩ ዞሮ ነኝ ነው የሚባለው።
ነው የሚባለው።
እሺ የት ሰርተሻል?
ይገርሞታል ጋሼ፣ ቤተ መንግስት ብቻ እኮ ነው ያልገባው።
ኧረ በእውነት ሊጎፍልሽ ሰርታለች።
እኔ ልሙት ያው ተናገር እንጂ።
League of Nation እንኳን አልሰራሁም፣ ግን ፈረንጆች ቤት ሰርቻለሁ፣ ጥቁር ቤት ሰርቻለሁ፣ ቻይና ቤት ሰርቻለሁ፣ እንደገና ህንድና ፓኪስታን ቤት ሰርቻለሁ።
እሺ ጎሽ አንበሳ እሰይ። ኧረ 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 አንተ ባለሙያ ነች።
በጣም በጣም።
የመጨረሻ የሰራሁት አሜሪካኖች ቤት።
League of Nation ታዲያ አሜሪካ አይደለም እንዴ?
አይ ጋሼ አለማወቅ እኮ ነው።
አለማወቅ ነው ያለኝ።
አለማወቅ አለማወቅ።
ማነሽ አንዬ አና እስቲ እባክሽ የምታግዝሽ ሊመታለች ተቀበያት። ውጭ ነህ። ሂጂ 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 ግቢ።
እስከ መቼ አሌክስ? አስበው እስኪ።
እንዴ ሁሉን ነገር እያየሽው አይደል እንዴ? ከተዋወቅን ገና በአንድ አመት መጋባት አለብን?
አንድ ወርስ ቢሆን አንተ በእኔ ያልተማመንከው ነገር አለ ማለት ነው ወይስ ተሰብስቦ መኖር አትፈልግም?
እንዴት? ይኸውልሽ ሀኒ፣ ምን መሰለሽ
ተከተላት፣ ሂድ ተከተላት።
ሀኒ፣ ቆይ
ስማ
ጥፍ እኮ ነው የቀራት። አይገርምም?
ይቺ ነች ራሷ እኮ ሰይጣን የሆነችባቸው አይደል?
እችማ እኮ ከሀና ጋር አትስማማ
በምን አወቅ?
እንጂ እኮ የሰፈሩን ብሎ አይደለች እንዴ?
ከአንቺው ጋማ ተቃራኒዋ ነች ማለት ነው። ስማ ግን ታምራለች አይደል?
የምርን አንተ ፍስሐ ደወለ።
አናግረው ታዲያ ምን ችግር አለ?
ወይኔ ገብታ።
እንዴ ገብታ ደበደበች እንዴ?
Hello፣
Hello፣ ኧረ በእናትህ ቶሎ በሉ። ገና እንደገባው ምግብ ስራ አልተባልኩ መሰለህ። በእናትህ
እና ምን ችግር አለው?
እንዴት ችግር የለውም።
ግን አገኛት።
አዎ ግን ደህና አትመስለኝም። ክፍሏ ገብታ ቀርቅረዋለች።
ይኸውልህ እግር እንዳታበዛዋ ተጠንቀቅ።
ቶሎ በሉ በእናትህ።
አቀብላለሁ።
እሺ በእናትህ ቶሎ በሉ።
ምንድን ነው
ምግብ ስራ ተባለ።
እና ለእሱ አዲስ ነው እንዴ? እና የመጀመሪያ ቀን ስለሆነ ልመስገን ብሎ ነው።
እሺ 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 እሺ።
ማን ነው የደወለው?
የእኔ ስልክ ነው።
ከመቼ ወዲህ ነው የኔ የጀመርሽው?
አንቱ ሰውዬ ደህና አይደሉም እንዴ? ምን ሆነዋል?
ደህናማ መሆኔን እያየሽ አይደል እንዴ?
የረጅም ሰው ቅናት አያድርስ ነው።
በአንቺ ልቀና
ተረሳሽ ወይ?
ስራም አላጣሁም። ደወለች ደወለቻ። ይሄ ወናፍ ልጅሽ ነው የደወለው።
አናውቅም አናውቅም።
Hello ወናፍ፣ ሰላም ነው? ሰላም። ምን ነው ጠፋ? በደህና ነው? ስራ ተቀጠርኩ። ታዲያ ምን ያንሾካሽከዋል? ይሄ ደስታ አይደል እንዴ? በስነ ስርዓት አታወራም እንዴ?
ምንድን ነው?
ስራ አገኘሁ ተቀጠርኩ እያለ ነው።
እሰይ እልልልልል የኔ መድኃኒዓለም እሰይ እልልልል የኔ ጌታ እሰይ እሰይ።
እልል በይና። አዎ እልልና እሺ ነው የምታውቂው። እቤት ናና ማታ እራት እየበላን ምን ነው በደህና ነው? ምን ትሆናለች እሷ ደህና ናት። ሰላም ሰላም።
ፍቅርተ ሙያሽ እጅም እግርም ያስቆረጥማል።
ለሚሽኑ ሲባል የማንፈነቅለው ድንጋይ የለም። አ ነይ ነይ ሂሳብ።
Hello፣ እናንተ አይደብራችሁም እንዴ? በእናትህ እንዴ ቶሎ ና፣ ጉድ እንዳታደርጉኝ። እባክህን ያለሁበትን መከራ የማውቀው እኔ ነኝ።
ኧረ ሽፎ ጭራሽ ብሎ ብሎ ታስሮልህ መጣ።
ደህና አድርጎ ተሸክሞት የለ እንዴ? እባክህ።
ነገ ደግሞ የኛው ይታዘላል።
አይ ግድ ነው፣ ውለታ መመለስማ ግድ ነው። አምሮበታል እባክህ።
ፍቅርተ አንድ እየጠራሻት
አቤት። አዎ ነገር
አባቢ እውነት አሁን ጎበዝ ልጅ አግኝተሃል።
በጣም እንጂ እህል ቀምሳ የምታውቅ የማትመስል ልጅ እንደዚህ እንዴት ያለ ሙያ አላት በይ። ቆንጆ ነው። ፍቅርተ ፍቅርተ ነይ እስቲ።
አቤት።
እንዴ ምን ማለትሽ ነው? ገበታ ቀርቦ ያለ ውሃ እንዴት ይሆናል?
ይቅርታ ረስቼው ነው።
በኋላ እኔ እዚህ ክንትር ብል እስኪጣራ መጉላላት ነው የሚተርፍሽ። ነግሬሻለሁ። አንድ 6 ወር ትቀምሻለሽ። በስመ አብ ወልደ መንፈስ ቅዱስ፣ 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 በስመ አብ ወልደ መንፈስ ቅዱስ። አቤት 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 አቤት!
ምነው አባዬ ቀረ?
ምኑን እሄዳለሁ? ምኑን እሄዳለሁ? የስምንተኛው ሺህ መጀመሪያ ነው ቤት ሲሆን ሴት የወለዳችሁ እዝጎበሉ ተደፍታችሁ ማለት አሁን እንዴ! እቺ ፍቅር ተቆማ እንዲህ እንዲህ ተንፈራከስሽን አላየኋትም። እንዴ እዚህ
አሟት ይሆናል። በቃ።
ያሟት ይሆናል። እንደምን ነው ሺህ ጊዜ መማታ? አንቺ ሲያምሽ ቆመሽ ነው እንደምሸኘው።
እንዴ
ለነገሩ ማን ያውቃል? እኔ አብሬያችሁ አልሄድ ሽንት ቤት እንዴ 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 እንዴ!
እስቲ ሂጄ ሊያት ለሁሉም ነገር አባዬ ደግሞ እኮ በቃ
በስመ አብ በስመ አብ በስመ አብ! ምን ጉድ ነው? ምን ጉድ ነው? ምን ጉድ ነው? ምን ጉድ ነው?
በአንዴ ምን ይፈጠራል ብለህ ነው?
እሱማ ልክ ነህ፣ ግን ቶሎ ብለን ወደ ገደለው ብንገባ ይሻለናል።
ከዚህ በኋላ ፕሮጀክታችን ወዲት ነች፣ እሷን መጠቀም አለብን።
እሷማ በጣም ብዙ ገንዘብ ፈለገች እኮ።
ቢሆንስ አማራጭ የለኝም።
ማለት?
አይገባም። ሀናን ወዳታለሁ።
Hello እሽዬ፣ እንዴት ናችሁ? እሷማ ምን ትሆናለች? አንቺማ ያየሽውን አይተሽ ነው። ኧረ እሱ መች ገብቶት እኔ ልበድ እንጂ። አዎ እሺ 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 እሺ፣ እኔ አስተዋሽ ደውል፣ ችግር የለም ደውላለሁ። ከአንቺ ነጥለኝ ደውላለሁ። እሺ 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 እናቴ ቻው።
ፍቅር ይዞሽ ነው?
ኧረ ይሄ ፍቅር አይደለም።
ማለት?
ማለቴ ፍቅር እኮ አይተሽው ቀምሰሽው ቀርበሽ ቢሆን ፍቅር ይባላል። ይሄ እኮ ዱብዳ ነው ሀኒ።
በአንድ አይተሽው?
ሀኒዬ ከአንቺ ነጥለኝ ይሄ ምች ነው።
የት አይተሽው ነው? እዚህ ከመጣሽ ወይስ?
ኧረ ለነገሩማ እዚሁ ግቢ ውስጥ ነው።
እዚህ ግቢ ከሆነ እንኳን እናናግረዋለን።
እስኪ እውነት በይኝ።
እውነት ምንድን ነው ጉዴ? እንዴ ትን ብሎሽ ነው? ምራቅሽ ትን ብሎሽ
ምን አደረኩ ፈጣሪ። ኡፍ።
እንዴ? እኔ አላምንም።
ምን
ጆሮሽን እስካሁን አልተነሳሽም? በቃ እኔ አስነሳሻለሁ።
እውነት እና እውነት ተነስቼ ነበረ።
እውነት ምንም ሀሳብ አይግባ። በቃ እኔ ሀሳብ አይግባ።
ወይኔ አጭበርባሪ ገንዘቤን በላው በሳዎች ብሎ ሰይጣን ይብሳውና
በቃ እኔ አስነሳሻለሁ። ፀጉርሽንም እኔ አሰራልሻለሁ። አንዳንድ ነገር ምን ያደርግልሻለሁ። ያኔ እሱ ጠብ እርግፍ ይልሻል።
አስቸገርኩሽ አይደል?
አረ ምንም አይደል ደግሞ።
እሺ።
ምንድን ነው? ባለፈው ከተነጋገርነው ሌላ አዲስ ነገር አለ?
ምንም አዲስ ነገር የለም። ለተወሰነ ጊዜ ብቻ አብረሽን እንድትታይ ነው የፈለግነው።
እሱ ችግር የለውም። ወይኔ ልጅቷ ግን በጣም የምትከብድ ልጅ ናት። ስታይ ለምን እንደሆነ አላውቅም፣ እንዴት እንዴት እንደሚያደርጋት።
ቆንጆ ስለሆንሽ ነው።
እሺ ብሩን ይዛችኋል?
Yes.
ጥሩ።
Hello hello። አቤት።
አቦ በእናትህ ቡቼ ሲጋራውን ሳብ ሳብ አድርግና አምጣ በእናትህ።
ተረጋጋ። አሁን አይደል እንደ የለኮስኩት? ችቦ አረከው እንዴ? ሲጋራ እኮ ነው።
ደግሞ ከአንተም ብሶ ደግሞ ችቦ ምናምን ትላለህ እንዴ? አይደብርህም?
ዳኒ ዳኒ
አቦ ምንድን ነው በእናትህ?
ችኳ መጣች።
ኧረ እባክህ እናት አንድ ጊዜ በእናትሽ ቆመሽ ታናግረኛለሽ?
ምን ፈልገህ ነው?
አንቺ ነዋ ከእኔና ከአንቺ ውጪ ሌላ ማን አለ? በእናትሽ
እኔን ምን
ደስ አልሽኛ።
ያማን እንዴ?
ኧረ በእናትሽ ስታይኝ የማመኝ ይመስላሉ እንዴ? ኧረ በእናትሽ አንድ ጊዜ ቆመሽ አናግሪኝ።
ሰውዬ ስነ ስርዓት ይኑርህ።
እሺ ተጫዋች።
እሺ።
ምን ነው ፈራሽ እንዴ?
ኧረ በዘራችን ፈርተን አናውቅም።
በሀገራችን ነው የሚባለው።
እሺ በሀገራችን ፈርተን አናውቅም።
በጣም ቆንጆ ልጅ ነሽ።
ምን አይነቱ አይን አውጣ ነው እባክህ።
መቼ? Okay. ጃንግሉ IC እኮ ጠፍቶ ነው። የኔ ጌታ ያዳምጡኝ፣ ይሰራል። IC ው ስለጠፋ ነበር። IC ውን አግኝቻለሁ። 2 ቀን ብቻ ታገሱ።
ሀና ነይ።
አቤት አቤት።
ማነው ይሄን ፓስታ የቀቀለው?
ፍቅርተ።
ፍቅርተ
ምነው ምን ሆነ ነው?
ምን ነው እንዴት ትኛለሽ? አታይም እንዴ አገንፍተው ምን ማለቷ ነው? ውሰጂና ስጫት፣ እራሷ ትብላ።
ወይ በቃ ሌላ ነገር ትስራላ።
አልፈልግም፣ ይቅርብኝ። እኔ ይቅርብኝ
በቃ ያቺ የምትወዳት እኔ እሰራልሃለሁ።
ይሻላል። ፍጠኝ እባክሽ፣ እዛ ፍቅሩ ጋር ለቅሶ አለብኝ፣ እሄዳለሁ። ቶሎ በይ።
እሺ እሺ።
ምን ሆነሻል?
ምን ሆናለሁ?
በነገራችን ላይ ለምን አንድ ቀን ሻይ ቡና አልሽ?
ኧረ አይለቁኝም።
ሻይ ቡና ብለን እኮ ትመለሻለሽ።
ግን ሻይ ቡና ብቻ ነው የምትለኝ?
ምን ሌላ ድራፍት ምናምን ትሞክሪያለሽ ነው?
አልፎ አልፎ ቢራ ነገር ይመቸኛል።
ምን ጣጣ አለው ታዲያ? እናደረዋለና።
እንዴት እንደደከመኝ ዛሬ አታውቅም።
ስደውልልህ ራሱ ስልክ አታነሳም። ስራ በዝቶብህ ነበር ማለት ነው።
አንዳንዱ ገንዘብ ስላለው ብቻ የማትገባው ንጹህ ልብ ያላትን ሴት ሲበድል ይታያል። ሌላው የልቡን ቢያገኝም ገንዘብ ምክንያት ሆኖ ይለያያል።
ለምን?
ምክንያቱም በፍቅር መሃል ቤተሰብ፣ ጓደኛ ይገባል። እናም የሚወዱትን አግኝቶ ከመኖር ይልቅ የገንዘብ ሚና ተጽዕኖ ያሳድራል።
ይኸውልሽ ማነሽ? ፍቅርተ ነይ። ይኸውልሽ ፍቅርተ፣ ይኸውልሽ ነይ ነይ።
በስመ አብ
ቆይ ቆይ ቆይ፣ ይኸውልሽ
አልፈልግም ይሉልኝ።
የኔ ጠይም አሳ መሳይ የኔ ቆንጆ
እኔ አልፈልግም፣ ያስመላኩ አልፈልግም ይሉልኝ። እንዴ
ክፈች፣ ይኸውልሽ ክፈች። ማነሽ ፍቅርተ፣ ይኸው አዳምጪኝ አንድ ጊዜ። ይኸው ያለኝን ንብረት ግማሹን እሰጥሻለሁ፣ ግድ የለሽም።
በስመ አብ እኔ እጮኻለሁ።
የኔ ጠይም አሳ መሳይ የኔ ወይዘሮ፣
አልፈልግም። በስመ አብ
ወይኔ ወይኔ ወይኔ፣
ስለ እሷ አታንሳብኝ።
ለመደጋገም አይደለም ሀኒ፣ የላኩልሽን text አይተሽዋል ብዬ ነው። ደግሞ ይቅርታ አልኩሽ አይደል እንዴ?
ምን ያህል እርግጠኛ ነህ? በዛ ላይ ቀን መቁጠር ምን ያህል እንደሚያሰለች አንተም ታውቀዋለህ።
በቃ ነው።
ችግር አለ?
ውይ አይ ዝም ብሎ ይጠቅሳል።
የትኛው? ያ እንደዛ
ነው። ኧረ ና
እዚህ ቤት ውስጥ ሚስት ያለች እርግጠኛ ነኝ እያየችን። የ26 ግራም ይታያቸዋል። ከጥቂት ደቂቃ እናንተ ይሆናል። ግን ልመታችሁ ነው። ሂሳብ ሁሉ በእኔ ነው። ግን ልመታችሁ
ስጀምራ
በቃ ደርሻለሁ። ተመለስ።
በእግዚአብሔር
በጣም thank you። አሪፍ ምሽት ነው ያሳለፍኩት። ቻው። ደስ ብሎኛል። ቻው። ደህና ነሽ?
ቆይ
ምንድን ነው?
ሰሞኑን ወስዷል። እሺ
እሺ thank you። ቻው።
ደስ ብሎኛል።
Hello።
ገባን ምናምን አይባልም። እንዴ ሰው ያቆማል?
አንተ ጉደኛ፣ ወተን እኮ ስንፈልግ የለህም። ብታይ ምን የመሰለ ድብድብ ቀረበ።
የምን ድብድብ?
ቶቶ እሱ ሌላ ቀን ስንገናኝ ነው የምነግርህ።
አሁን ላግኝሽ
ውይ አሁን አልችልም፣ ይቅርብኝ።
አትግደርደሪ። የማሳይሽ አሪፍ ቤት አለ።
ደግሞ የት ነው አሪፉ ቤት ያለው? ቆይ አንተ የት ነህ?
I love you ስልሽን thank you እያልሽው፣ I love you ስልሽ thank you እያልሽው ያንቺው ነገር መላው ጨነቀው። እሱ ይወድሻል ያንቺ መውደድ የታል? እሱ ይወድሻል ያንቺ መውደድ የታል? ቢኖረው አንድ
አዎ አውቃታለሁ።
ሉሊት ጥሩ ልጅ አትመስልም። አንተም ትክክለኛ መንገድ ላይ ያለህ አይመስልም። ምናልባት
ቀድሜ እኮ አውቀዋለሁ።
ካወቅከው ታዲያ
እኔ አንቺ የማትረጂው አንድ ነገር አለ።
ምን?
ሁሉንም ጊዜ ይፈተዋል።
ሌላው በጣም ትወድሃለች።
ፍቅር ተነች።
አዎ፣ በአንተ ፍቅር ችግር ውስጥ ነች።
አንቺ ታረጊው ነበር።
እውነት ፍቅር ከሆነ ለምን አልቀበለውም?
የምር
የእውነት።
ቆይ ምን ሆነሻል? ለምን አትናገሪም?
ወይኔ አሳሳትከኝ።
ችግር አለ? አስደሰትከኝ ነው አሳሳትከኝ?
የራስህ ጉዳይ ሰራልኝ።
ተነሽ ተነሽ፣ እንውጣ።
ውጣልኝ ብያለሁ።
ኧረ እኔ ክብሬን ጠብቄ መቀመጥ ነው የምፈልገው።
ይኸውልሽ ይኸውልሽ ምን መሰለሽ፣ ይኸውልሽ ነይ ነይ ልንገርሽ፣ አንቺ ይኸውልሽ ነይ
ኧረ እንዲህ ያለ ብልግና ነው አይመቸኝም። ኧረ እኔ አልፈልግም አልኩት። በቃ ነገርኩት።
እንደምን ይኸውልሽ፣ ይኸው ተመልከች፣ ጨምርልሻለሁ።
ኧረ
እኔ ድካምሽን የምበላ ሰው አይደለም።
እኔ በቅንነት ልሾት ባልኩኝ እሱ ያ ነገር ያስባሉ እንዴ?
ይኸው አንድ ጊዜ እኮ ነው
እኔ አልፈልግም። እንዳሾት የሚፈልጉ ከሆነ ወይ ሳሎን ወይ በረንዳ ላይ ልሾት።
የሳሎን ላሸሽኝ፣ በረንዳ ላሸሽኝ፣ መኝታ ቤት ላውጣለሁ።
ኧረ
ያማሸት ነው ያማሸት ነው። ሌላ አለ እንዴ?
ኧረ እባክዎት እኔ አልፈልግም። እንዴ ትልቅ ሰው አይደሉም እንዴ?
ደግሞ ልንገርሽ አይደለም አልነግርሽም።
ልትሄጂ ነው እንዴ? ምን ነው በጠዋት
መሄድ ስላለብኝ።
ትንሽ አቆይ።
ቸኩላለሁ፣ መሄድ አለብኝ። እህት ነች
እንደዛ በቃ
ማለት ጓደኛ ነች።
እወዳታለሁ።
ታዲያ ለምን አብራት አትሆንም? ማለቴ ለምን አታገባትም?
ልጅቷ እንደዚህ ዋዛ እንዳትመስልሽ።
ምነው እሷ ከሌሎች ሴቶች ትለያለች እንዴ?
በጣም።
ትገርማለች።
አይ መላም የለው ይሄ ልጅ እንደው ምን ይሻለናል? እንደው
እንግዲህ ምን ታደርጊዋለሽ? ገና ለገና ገንዘብ ይጠይቁኛል ብሎ አይደል የቀረው?
ምን አለ ብንጠይቀው? ቤተሰቦቹ አይደለም? እስቲ ደውሉለት እባክዎት።
ስልክ ደውሎ አልደውልም። ጭንቅላቱ ሲሰማ ይምጣ።
ለምን ይሰማው? ልጄ እኮ ነው።
እንዲህ እያልሽ ነው ያጨማለቅሽው።
Hello፣ የፍስሐ ስልክ አይደለም እንዴ?
አቤት። ማ?
የፍስሐ
ተሳስተዋል።
እኚህ ሰውዬ ናቸው አሳሳቱ።
እንዴ አንዬ ምን ተገኘ ደግሞ እንደዚህ ብቻሽን የሚያስቅሽ ነገር?
ተነገረው።
እኔ አላምንም።
እመኚ።
ወይኔ አንዬ፣ ወይኔ ወይኔ ወይ አንዬ፣ ወይኔ በእግዚአብሔር ምን ሆነሽ በእናትሽ?
ምን ይለኛል?
ወይኔ አንዬ፣
እንደው ምን አደረኩ ልጄ? ምን ነው ጠፋ?
አሁንማ በጣም እኮ ስራ በዛብኝ።
ትንሽ እንኳን ታስባለች ብለህ አታስብም?
እሺ በቃ እሺ በቃ እደውልልሻለሁ። እሺ እማዬ።
እስቲ ደህና ሁንልኝ ባለህበት ልጄ።
እሺ በቃ እማዬ፣ ለማንኛውም አባዬን ሰላም እደውልልሻለሁ። እሺ እማ።
ሰላም ሁንልኝ።
ምን ላድርግ በእናትህ ጊዜ አጥቼ እኮ ነው።
እውነት በጣም ነው የምታሳዝነው። አሁንም
ነገርኩ፣ አውቄ አይደለም አልኩ።
እሺ ምንድን ነው የምናደርገው?
በቃ ፍስሐ ይምጣና ስለ ሁሉም በግልጽ እንነጋገር። አሁን ነገሮቹ ሁሉ እየተጠላለፉ ነው ያሉት።
እኔ የዛ ጥልፍልፍ ሲያንሰኝ አንተ ሌላ ጥልፍልፍ ትፈጥራለህ።
ኦ ነገርኩ፣ አውቄ አይደለም አልኩ።
አውቄ አይደለም ማለት ምን ማለት ነው? ንገረኝ እስቲ ምን ማለት ነው? ለእሷ ምን ያህል ነገር እንዳወጣው ታውቃለህ። በጣም ነው የምታሳዝነው። አሁንም ቢሆን ልንገርህ አይደል? በጣም።
ምን ሆናችሁ ነው ስልክ የማታነሱት? የተፈጠረ ችግር አለ? አንቺ አለሽ እንዴ?
ታዲያ እንዴ ምን እንደምትመስል ታውቃለህ?
ምን የእኛን ስራ ታውቂው የለ እንዴ?
ታዲያ ስራ ለመስራት ጺም አያስፈልግም እንዴ? ይቅርታ አድርግልኝና እኔ ጺም የሌለው ወንድ ወንድም አይመስለኝም።
ምን ወንድነት በጺም ነው እንዴ የሚለካው? ይልቅ አዝሻል።
ምን ልታዘዝ?
እኔ የሆነ ጥብስ ነገር መብላት አምሮኛል።
ላንተስ?
ጺም ነገር አላችሁ?
ጥብስ ይሁን ሁለት አርግ።
የሚጠጣስ?
የቧንቧ።
አምቧ አምቧ አርገው።
እሺ እንዴት ነሽ ታዲያ?
አለሁ።
ስራ አሪፍ ነው?
ስራ ያስጠላል፣ ጊዜ የለንም። በዛ ላይ ዛሬ ደሞዝ ይወጣል ብለን ሰፍ ብለን ስንጠብቅ አልወጣም አላሉንም መሰለኝ።
እሺ አሃ፣ ልጋጥ ነው ማለት ነው።
ዛሬ ኪስሽ ይታያል።
ልትግጪ። ኧረ ቀስ በይ። ምኗ ወፍጮ ነች? ሁሌ አመመኝ። ሽንት ቤት ደርሼ ልምጣ።
ጠይቅሽ መጣሁ ይቅርታ አድርጊልኝ ወልደሽ ላሳደግሽ።
ወይ ፍቅርቴ፣ በሰላም ነው?
ትንሽ እኮ ወገቤን አሞኝ ነው።
ምን ነው መጡ እንዴ?
እነማ? አዎ አዎ። እንደው
ፍቅርቴ።
ወይ ምንድን ነው?
ምንድን ነው?
ማለቴ ምን ላድርገው?
ተጠቀሚበት።
ሀንዬ በጣም ነው የማመሰግነው።
ምን ሆንክ? ሚስት እንቅርት አለቀቀችም እንዴ?
ቆይ አንተ ችግር ምንድን ነው? የግድ እኔ እሷን አቅፌ እስካመጣ ነው የምጠብቀው?
ታገሰን ትንሽ
በቃ የሚያስፈልገው መረጃ አመጣሁልህ አይደለ? ከዚህ በኋላ መወሰን ያንተ ድርሻ ነው እኮ።
ትንሽ ታገሰን።
እኔ እዛ ቤት መሰቃየት የለብኝም። አይገርምህም?
አንተ ምን ሆነህ ነው ይሄን ያህል የምትማረረው?
ሰውየው ውሻ ታውቃለህ? ውሻ ቀሚስ ለብሳ ብትመጣ የማይምሩ ሰው ናቸው።
ታገሰኝ፣ ትንሽ ጊዜ ነው ታገሰን።
ስማኝ፣ ትሰማኛለህ? ይኸው ከዚህ በኋላ እኔ እማማ ትሙት፣ ይኸው እግዚአብሔር ምስክሬ ነው። 2 ቀን ብቻ ነው የምሰጠው። 2 ቀን። በዚህ 2 ቀን ውስጥ እያንዳንዱ ነገር ነግረሃል። ካልወሰንክ በስተቀር የራሴን ውሳኔ ወስናለሁ። አከተለ።
Hello፣ የት? የምን surprise ነው ደግሞ? መናፈሻ ስንት ሰዓት ላይ ነው? Okay፣ 8 ሰዓት ላይ። እሺ በቃ ጥሩ መልካም። እሺ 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 እሺ፣ እመጣለሁ። ቻው።
ምንድን ነው?
ጭንቅላቴ ከመፈንዳቱ በፊት አንቺን ማየት ፈለግኩ።
ቤተሰብ ቤት ዝም ብለህ መተህ ታንኳኳለህ እንዴ?
አንድ ጊዜ ላናግርሽ።
ስለምንድን ነው የማናገረው?
Hello።
Hello፣
አሌክስ፣
አሌክስን ለጊዜው አታገኘውም።
አንቺ ማነሽ?
እኔን አታውቂም። ቆይተሽ ደውይለት።
ተሳስተሃል። ትከታተለኛለህ ማለት ነው?
ምንም አትበይ። ሁሉን ነገር በትክክለኛው ማንነቴ ልንገርሽ። ለአንቺ ስል ነው ሁሉን ነገር ያደረግኩት።
ምን ነው የምታወራው?
መቅደስ ስትባረር ፍስሐ ጓደኛችንን ፍቅር ተብለን እናንተ ቤት አስገባን። ፍቅሬ አንቺን የኔ ለማድረግ ቢያቅተኝ
እንዲህ እኔ አላምንም። ምን ጆሮሽን እስካሁን አልተበሳሽም?
ሴት ወለዳችሁ እዝጎ በሉ ተደፍታችሁ ማለት አሁን እንዴ እቺ ፍቅር ተቆማ እንዲህ ተንፈራቀስሽን አላየኋትም እንዴ? እቺ
Hello፣ የፍስሐ ስልክ አይደለም እንዴ?
አቤት። ማ?
ዓይንሽን አይቶ ስለ አንቺ ሰምቶ ማደር ለእኔ ተስፋ ስለሆነ። ሀና።
ያሳዝናል። የሰው ልጅ እንደዚህ። እኔ ስልጣኔ ማለት ህግ ማክበር አይደለም እንዴ? ስልጣኔ ህግ ማክበር ነው። ሰው ለምን አንቺ ይኸውልሽ ነገርኩሽ፣ ስትሄጂ ጀርባሽን ለመኪና ትስጪ። መኪና ይዞ የሚመጣው ነገር አይታወቅም። ጥጋበኛ አለ፣ ሰካራም አለ፣ መኪናው የተበላሸበት አለ። ይሄን ማወቅ አለብሽ። ይኸው ትሰሚያለሽ። እንግዲህ 13 ሰው በቀን ታለቀ። የዛሬ 2 እና 3 ዓመት እኮ ሁላችንም የለንም የለንም፣ በቃ አለቅን እኮ። ለዚህ ግዲ ምን አስጨነቀኝ እናቴ። እድሜ ይስጥልኝ፣ እድሜ ይስጥልኝ። አጥፊው አጥፊው፣ እዛው አጥፊልኝ። እች ልጅ አሁን ሰላም በገባችልኝ እንደው እንዴ ነይ እንጂ የት ሄጂ? ያዢ እንጂ አንቺ ያዢ።
አለኝ ችግር የለም። እውነት አለ ጋሽ።
ይሄ ለነገሩ ምን እንኳን ጥሬ በልተሽ እንጀራውን በልተሽ አልተጠጋሽም። እኔው ከከዋለሁ እናቴ። ኧረ ማነሽ ፍቅርተ?
አቤት ጋሽ።
ተንኳኳ እኮ።
እሺ አንዴ እሺ።
ቶሎ በይ ቶሎ በይ ቶሎ በይ ክፈችላት። ወሮ በላው ይሄኔ። ቶሎ በይ። ምን ሆነሽ?
ምን ደህንነት አለ?
ምን እንዳይሆን እስኪ ቆይ ስልኬን check አድርጌ ልምጣ።
ነይ እስኪ። አይተሽ ምን ነካሽ? ኧረ ዞር በይ። የማይመስል ነገር።
ይህንን ደግሞ በተግባር አሳይ።
ኧረ
20 missed call ምን ገጥሟቸው ነው?
ምነው አንቺ ስኳር የሌለው ቡና ነው የምትሰጪኝ?
ኧረ ሀኒዬ ላድርግልሽ ከፈለግሽ አሁን።
ማለት ምን ታደርጊልኛለሽ?
በስመ አብ ወወልድ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይ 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 ወይኔ ተጫወተብኝ፣ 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 ተጫወተብኝ።
በተደጋጋሚ ሞከርኩለት፣ ግን ቀኑን ሙሉ ስልኩ እኮ ዝግ ነው።
እኔ ራሴ ስንት ጊዜ ደወልኩኝ፣ ከሰው ሁሉ ስልክ ለመንኩኝ።
አንተ ራስህ አሁን ይሄ ምን ተብሎ ይወራል?
እኔ እኮ ያቀለልኩት መስሎኝ ነው ነገሩን፣ ግን በጣም ከበደ። ጭራሽ ያውና ክላክስ አድርግለት። ያው መጣ። እንዴ
ያማችኋል። ምን ነው በእናትህ አትነግሩኝም እንዴ? ቀድማችሁ ልታስገድሉኝ ነው እንዴ?
በምን እንንገርህ እንዴ?
አትደውሉም እንዴ ስልክ?
እንዴ ቆይ በምን አወቁ?
እንዴ ሻሼን አወለቀችው።
እሳቸው ነበሩ
እሳቸውማ ይሄን ከማይ ብለው ነቀሉ። ይኸውላችሁ ምንም ወሬ አልፈልግም። እናቴ ቤት ብቻ ውሰዱኝ በቃ።
እንዴ? ዛሬማ አይሆንም። ዛሬ ሳሚ ጋር አድረን ጧት ትሄዳለህ።
እንዴ?
በእናትህ አስነሳልኝ፣ በእናትህ
ዛሬ አንተ ጋር ነው የምናድረው።
አለቀ። በቃ
ጧት ወደ ቤት ትሄዳለህ። ሁላችን ሶስታችንም ነው የምናድረው። ሳሚ ወደ አንተ ቤት ነው። እኔ ግን አንድ የተረዳሁት ነገር እውነት ከባድ ነች፣ ግን እሷ ናት የምታኖረን።
ለአንድ ሴት ብለን ስንት ነገር ውስጥ ገባ።
ኧረ guys በእናታችሁ ነቃ በሉ። ምንድነው በአንድ ጉዳይ እንደዚህ በጣም obsessed መሆኑ? በቃ አለፈ ሁሉ ነገር። አይ ዘና በል በቃ feel free።
እሺ ለጓደኝነታችን ዋና cheers።
ዋና
ግን እንዴት ብዬ ነው ወደ ቤት የምገባው?
ምን ልትሆኚ ነው አንቺ ሴትዮ?
እሄዳለሁ።
የትም አትነቃነቂም። ከዚህ ቤት አትወጫትም።
ግዛኝ ግዛኝ ብለው ለመሸጥ አሰበኝ።
እና እንግዲህ እኔን ረግጠሽ ትሄጂ እንደሆነ አይሻለሁ።
እሄዳለሁ።
እስኪ ተቀመጥኩብሻ። እዚህ ስልክ አስሬ ትደውያለሽ። አሁን ደግሞ በልጁ አማኝተሽ ልትወጪ ነው። አትወጪም።
መብቴ ነው።
እማ እፎይ፣
መጣ። የትም አትንቀሳቀሻትም።
እንዴት ነሽ እማዬ?
አንተ ሰው ያስባል አትልም? እንደው ትንሽ ትንሽ አታስብም?
አባ ሰላም ነው?
ሰው ያስባል።
ምን አባ ስራ በዝቶብኝ እኮ ነው።
በአንተ አይደል የምንጨቃጨቀው?
እንዴት ነህ አባዬ? እንዴት ነህ አባዬ?
ሀኒዬ፣ ምን ያክል ስሜትሽ እንደሰበርኩት ባላውቅም እኔ ግን ትንሽም ብትሆን ሰላም አለኝ። እኔም አንቺም የተሳሳተ ጎዳና ላይ ነበርን። በተለይ አንቺ የኔ የተሳሳተ ጎዳና ላንቺ ስል ነበርና የእውነት ስለማፈቅርሽ ስለምወድሽ አንቺን ያስገኝልኛል ብዬ ያልኩትን መንገድ ሁሉ ሄድኩበት፣ ግን አልተቻለኝም። ከዚህ በላይ ልረብሽሽም ልጎዳሽም አልሻም። ሁሌም ግን እወድሻለሁ፣ የእውነት እወድሻለሁ።
እንዴት መጣሽ ዛሬ?
ላናግርህ ፈልጌ ነው።
ምን ነው በሰላም?
ውስጥ እንግባና እናውራ።
ቆይ እዚህ እንነጋገር እንጂ። እንዴት ነሽ?
ለነገር ሁሉንም ነገር አውቄዋለሁ። አንተ ባትነግረኝ ሁሉንም ነገር ይሄ ያው ስለው የለም።
ምኑን ነው? ቆይ ሀኒ ላስረዳሽ። ይኸውልሽ ላስረዳሽ።
በፍጹም።
በጣም ቆንጆ ልጅ ነሽ። ጭንቅላቴ ከመፈንዳቱ በፊት አንቺን ማየት ፈለግኩ።
ቤተሰብ ቤት ዝም ብለህ መተህ ታንኳኳለህ እንዴ?
አንድ ጊዜ ላናግርሽ።
ስለምንድን ነው የማናገረው? አይንህን ላይ ነው የመጣሁት።
ስለዚህ ልትሄድ ነው ማለት ነው?
አዎ፣
ይህን ቤት አየኸው? ባዶ ነው። የኔም ቤት ይሄን ነው የሚመስለው። ግን ለምን ለምን ይህ ሁሉ ነገር እኔ ላይ ለምን
ስለምወድሽ ስለማፈቅርሽ የኔ እንድትሆኝ ብቻ ስለምፈልግ ነው።
ጥለኸኝ ሄድክ?
እያስከፋሁሽ ከምኖር አንደኛዬን ርቄ ብሄድ ይሻለኛል።
ብዙ ታስከፋኛለህ።
በቃ
ጥለኸኝ እንድትሄድ አልሻም። ሁሉንም ነገር ተረድቼዋለሁ።
እወድሻለሁ፣ አፈቅርሻለሁ።
ፋሲካ እቃውን ጭነነዋል።
ትተነዋል፣ ይከፈላል።
ትቀልዳለህ እንዴ?
በቃ
አዳም እቃ ይውረዳል።
አቤት። ለምን?
እኔ ምን አውቃ ተስማምተዋል መሰለኝ።
የራሳችሁ ጉዳይ ትከፍላላችሁ። እስካሁን አቆይታችሁ ነው።
ምን ቆመህ ትተኛለህ? ፍታው ገመዱ።
እውነትን ተናግሮ የመሸበት ማደር ይላል ያገሬ ሰው። ሁሉም አለፈ። ዛሬ ሳስበው ስህተት ነበር፣ ግን ደግሞ ስለ ፍቅር ስላደረግኩት አልጸጸትም። ፍቅሬን የራሴ ለማድረግ ስል ነበርና።
አስተዳደጌና ማህበረሰብ ይሄን ነበር ያወረሱኝ። የምሆነውን ለመሆን የማልሆነውን መሆን ግድ ነበር። ልጄ ግን እንደኔ የሚሆነውን እንዲሆን የማይሆነውን እንዲጋፈጥ አላስገድደውም። ምርጫው ሁሉ ፍላጎቱ ሁሉ የራሱ ሆነ።
የሚሰጣ።
አዎ አልሰጣሽውም። እንኳን አልሰጣሽው እንኳን
እንዴ!
ነይ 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 ወዲህ ነይ ወዲህ ነይ አይደለም ትላለች እንጂ። ቆይማ ቆይ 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 ቆይ።
ሂጂ፣ አልፈልግም። ሂጂ።
ኧረ ተው ጋሽ ተው።
ሂጂ በቃ።
ኧረ ተው ጋሽ፣ እኔ ምንድን ነው ያደረኩት? ጥፋቴ ምንድን ነው? ተው ጋሽ።
ኧረ ምንም አላጠፋሽ። እንደ ምን አጠፋሽ አንቺ? አናቴን አልሽኝ እንጂ ምን አጠፋሽ? እ? ልደፊኝ
ጋሽ፣ እኔ እኮ እንዲህ አይነት ነገር ስለማልፈልግ ነው እንጂ።
ስለማትፈልጊ ነው እ? ምነው ደሞዝ ስጨምርልሽና በጥፉ ስሰጥሽ የለም የተነጋገርነውን ብቻ ስጡኝ አላልሽ? የአንቺ ገንዘብ ሲሆን የግልሽ ነው፣ የእኔ ገንዘብ ሲሆን ደግሞ የጋራ ነው አይደለም?
ጋሽ፣ እኔ እንደዛ ስላላሰብኩ እኮ ነው።
እንዴት ነው ያሰብሽው? እንዴት ነው ያሰብሽው? አንቺ እኮ ሶስት ጊዜ ነው የመግደል ሙከራ አደረግሽብኝ። አንደኛ እዚህ ጭኔ ላይ ነክሰሽ እንደ ጅብ ሳነክስ ሰነበትኩ። ሁለተኛ አንገቴን ሞጫጭረሽ ባንዲራ አስመሰልሽ። ሶስተኛ ወንዱን ልጅ እኔን ሽሮ መብላዬን አንቀሽ እንደ ሴት እሪ ስታሰኚ አመሸሽ። አሁን በመጨረሻ ደግሞ አናቴን ብለሽ ልትደፊኝ። እንደው የኔ ይቅር አንቺ የኔ ይቅር። ሀንዬ አታሳዝንሽም? ታንቺ ወንድም አገኝላታለሁ ብዬ ዱብ ንቅ ስል ጭራሽ መሀል አናቴን ብለሽ ሌጣዋን ልታስቀሪያት አንዷን ልጄን። ሂጂ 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 ቀጥይ።
ተው ጋሼ፣ ግን ኋላ ይጸጸታሉ። የተው።
ምን ሆኜ እንደ ሰነበትኩ አልገደልሽኝም ብዬ ነው የሚጸጽተኝ? ሂጂ ጸጽተኝ፣ ሂጂ ሂጂ።
ተው ጋሼ ተው።
ሂጂ።
እሺ።
የአህያ ስጋ አልጋ ሲሉት መሬት፣ መሬት ሲሉት አልጋ አለ። የሞቀ አልጋ ላይ ተሽከርከሪበት መልኩ ሂጂ። አንዱ አፍስሻል። አሁን ሂጂ።
አዲስ አበባ የምወዳትና የምኖርባት ከተማ ናት። ልክ የዛሬ 5 ዓመት ነበር ከናዝሬት ወደዚህ ከተማ የመጣሁት። አሁን በኤሌክትሮኒክስ ስራ ተሰማርቼ ራሴ በከፈትኳት ሱቅ እየሰራሁ እተዳደራለሁ።
አንድ ቤት አብሬያት የምኖር ያክል ነው የሚሰማኝ።
ቆይ አንተ የግድ ከእሷ ጋር አብሮ የሚኖር ሰው ነው የምትፈልገው?
ግን በቃ የሚገባውን ሰው እኛ እንደምንፈልገው አድርገን ቀርጸን ማስገባት አንችልም?
ያን አልፈልገውም። ካሁን በኋላ እዛ ቤት የሚገባውን ሰው ራሴ ነኝ።
እንደዚህ ሆኑ FBI እና CIA ቢቀጥራቸው ምን ሊሆኑ?
እኛና ሲአይኤን ታወዳድራለህ?
ለምንድን ነው የማላወዳድረው? አንድ ጥያቄ ልጠይቅህ። አሁን ለአንተ ለአንድ ትልቅ አርቲስት paparazzi ሁንና የእሱን መጥፎ ነገር በካሜራ አቅርብ ብትባል አታቅርብ ነው?
እንዴ ግጥም አድርጌ ነው። እንኳን ለሲአይኤ ይኸው ለፋሲካ እየሰራሁ አይደል እንዴ? ለመልካም ነገር ከሆነ ለማንም ብሰራ ለምን ቅር አይለኝም። ሴቶቹም ስላልገባቸው ነው። እቃ ስረቁልን ያልናቸው መስሏቸው ነው።
ሰልሉና ዝረፉ ይለያያል።
በእናትህ በእናትህ አንተ በእናትህ ፎቶ ያመጣ
Wow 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 wow!
አሪፍ ፎቶ።
በቀደም ያነሳሁትን ግን አይተኸዋል?
የትኛው?
አሪፍ ፎቶ አለሽ።
ማን ነው?
ወንድም
አንቺ ሰው ትችያለሽ። ፋስ
እንዴ
ፋስ ምን ሆነሃል?
ምንድን ነው?
ሀናን ካለችበት መሰሪ ነገር ውስጥ
በሰለውም ያልበሰለውም በጠቅላላ ወደ አንተ ቤት አልነበር እንደሚገባው?
እና ይሄኔ ያናደደ
ከሀና ጋር የምታገናኘኝ የተስፋ ድልድይ እሷ ነበረች። እሷም ተስፋ እንደሰጠችኝ እኔም ፍቅሬን በሆዴ አምቄ ይኸው 2 ዓመት።
እንደዚህ ነው እንደ የምትበይው? ምንድን ነው የምትጨማለቂው?
ያማል እንዴ?
እኔን ነው?
እንዴ ሴት ልጅ እንደዚህ ይመታል?
ምን አገባ?
ና ከፈለክ ወንድ ከሆንክ
እረፍ አንተ
ምን ሆኖ ነው ቁጭ በል
ና።
እረፍ፣ አንተ
አንቺ ልቀቅኝ፣ አያገባሽ፣ ልቀቅኝ።
እንዴ! ለዚህ ነው
ኧረ እናቱን ሆነ።
በቃ
ቆይ ግን ምን አድርገሽ ነው?
ኧረ እባክህ ባል የሆነብኝ የታዘዘ ነገር ጨርሰሽ ብይ፣ ጨርሰሽ ጠጪ ምናምን ምናምን።
እንዴት
ግን አንተ ተጎዳ።
አይ እኔ ችግር የለውም። ይልቅ አንቺ ወዴት ነው የምትሄጂው?
እኔ እዚሁ አካባቢ ነኝ፣ ወደ ስራ እየገባሁኝ ነው።
ልሸኝሽ።
ዛሬ ስራ አልገባም እንዴ?
ከሰዓት ነው የምገባው።
በቃ እሺ፣ ሰላም መግባትሽን ደውለሽ ንገሪኝ። 0911።
ሀና የአከራዬ የአቶ መላኩ ልጅ እጅግ አስተዋይና በባህሪዋ የተረጋጋች ሴት ናት።
በቃ እኛ ተመልካች ብቻ ሆነን አይደል?
ለእኔ አላላት ይሆናል።
ለአንተ አትሁን እንጂ ለዚህ አውሬማ በፍጹም አትገባውም።
እስከ መቼ ነው እንደዚህ የምትሆነው? ለምንድነው ቀርበህ የማታናግራት?
ሰው እያላት እያወቅኩ እንዴት ማፍቀሬም ግድ ሆኖብኝ
እሱማ ጓደኛዋ በፍጹም ሊሆን አይገባም። እሷ እኮ ራሱ ማንነቱን ስለማታውቀው ነው።
ቢሆንም መቅደስ ሁሌ ስለ እሱ ስታወራልኝ ስለ እሷ እያቀረበች ስትነግረኝ
የቤቴ አከራይ አቶ መላኩ እጅግ ቁጡና ያዩትን ነገር ማለፍ የማይችሉ ሰው ናቸው።
ደህና አደሩ።
እንደ ምንድን ነው የምሰማው ድምፅ?
ምን ሰሙ?
ምንድን ነው እንዲህ አይነት ድምፅ? እንደው ለአካባቢ ብክለት ትንሽ አታስብም እንዴ?
ሆዴን ትንሽ
ሆዴ ያመመ እንደው ይሄ ህመም አይደለም እኮ፣ አገኘው ብሎ መጫን አይደለም። በልኩ ብታደርገው ይሄ ሁሉ ይመጣል እንዴ?
በተከራየሁበት
ሽንት ቤት የተከራየ እንደው ውሰደው ብዬ ሰጥቻለሁ እንዴ? ውሰደው ብያለሁ።
እዚህም ነፃነት የለኝም።
ስማ፣ ለ23 ዓመት ከ200 በላይ ሰው አከራይቼዋለሁ። እንኳን በነጠላ በጋራ እንደዚህ የፈሳበት የለም። እኔ ባለቤቱም አልፈነጨሁበት እንደዚህ።
እንዴ ተከራይቼ እኮ ነው የምኖረው ጋሼ።
የተከራየ እንደሆነ
እና ነፃነት የለኝም እንዴ?
ነፃነት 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 እዚህ ነው፣ እዚህ ነው ነፃነት የሚታወጀው። ጫንቀርቅም ብለህ መተህ እዚህ እኔ ማራገፊያ ነኝ። ገልቱ ተከራይቼ ነው። ማነሽ?
ሁለቱ ጓደኞቼ ፍስሐና ሳሚ። ፍስሐ በ IT ሙያ ተመርቆ ስራ በማፈላለግ ላይ ነው። ለእናቱም ለአባቱም አንድና የስለት ልጅ ነው። ሳሚ በፎቶግራፈርነት ከአንድ ሙያ ማሰልጠኛ ቢመረቅም ቤተሰቦቹ ከውጭ በሚልኩለት ድጎማ ነው ራሱን የሚያስተዳድር።
አታምሩ ያት በእናትህ ጥብስ ይውልህ።
አንተ በቃ ለአንተ ሁሉም ጥብስ ነው።
ዳሩ አንተ ሴት የት ታውቃለህ? ይሄኔ በፎቶ ብታያት ኖሮ ቀሽ ትልሽ ትል ነበር።
ይልቅ ለፋሲካ ደውልለት።
እሱ ይመጣል። ይልቅ አናግሬ ልምጣ።
ያማል እንዴ?
አንተ ነህ ፈዛ ያፈዘዝከኝ።
አጠገቧ ቢያገኝ ምን ሊያደርግ እንደሚችል አስበዋል? ልክ እንደ ሶፍት ነበር የሚጥልሽ።
እና እኔ እጅ የለኝም።
ምን ሆናል? ሰላም አይደለም እንዴ?
ምን ሰላም አለ? የሽማግሌው ሰራተኛ ያበደርኳትን 500 ብር ሳትመልስ አላባረሯትም።
እንኳን ሳትፎገር ተገላገልከ።